የኢትዮጵያና የኤርትራ ግንኙነት መሻከር ጦሱ ብዙ ነው። የፖለቲካ ተንታኞች ስለ ኢትዮጵያና ኤርትራ ብዙ እያሉ ይገኛሉ። ከሰሞኑ አነጋጋሪ የሆነው ይህ ጉዳይ ትግራይንም አካታች አድርጓል። የህወሓት ጦር መኮንኖች ከኢሳያስ አፈወርቂ ጋር ተገናኝተዋል የሚለውን መረጃ ተከትሎ በተሰጠው ምላሽ ነጭ ውሸት ተብሏል። ጉዳዩ ከሁለት ሀገራት አልፎ የዓለምን ሕዝብ ትኩረት ስቧል። ከሰሞኑ በኢትዮጵያና ኤርትራ ባለስልጣናት መካከል እየተሰነዘሩ ያሉ የቃላት ውርወራዎች በሁለቱም ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት እጅጉን መሻከሩን አሳይቷል። ሀገራቱ ግንኙነታቸውን ወደ ማሻሻል ካልገቡ ምናልባትም ወደ ወታደራዊ ግጭት ሊገቡ እንደሚችሉ ከወዲሁ አስግቷል። ከሰሞኑ የቀድሞው የኢትዮጵያ ርዕሰ ብሔርና የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ዶክተር ሙላቱ ተሾመ በአልጀዚራ በኩል ያጋሩት ጽሑፍ በኤርትራና በኢትዮጵያ መካከል ያለውን ነባራዊ ሁኔታ ግልጽ ያወጣ መስሏል። የኢትዮጵያን መንግስት በመወከል በተለያዩ መድረኮች የሚገኙት የቀድሞው አምባሳደርና ርዕሰ ብሔር ዶክተር ሙላቱ ተሾመ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በኢትዮጵያ እንዲሁም በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ ነው በሚል ያጋሩት ጽሑፍ የግል አስተያየታቸው ሳይሆን የኢትዮጵያ መንግስት ሀሳብ ነው በሚል በመወሰዱ ሰሞንኛ አብይ መነጋገሪያ ለመሆን በቅቷል። የቀድሞው ፕሬዝደንት በጽሁፋቸው ደም አፋሳሹን የትግራይ ጦርነት ያስቆመው የፕሪቶሪያን ግጭት የማቆም ስምምነት በኤርትራው ፕሬዝደንት ኢሳያስ አፈወርቂ በአዎንታዊ አለመወሰዱን ጠቅሰው የሰላ ትችት ነው ያቀረቡባቸው። ይህንን ጉዳይ ተከትሎ የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት አስመራ ላይ ምክንያት የለሽና የተጠናከረ ያለውን የትንኮሳ ዘመቻ ከፍቷል በማለት ምላሽ መሰል አስተያየታቸውን ሰንዝረዋል። ሚኒስተሩ የማነ ገብረ መስቀል ከዶክተር ሙላቱ አስተያየት በተቃራኒ የአፍሪካ ቀንድ ቀጠናው የከፋ ችግር መፍለቂያና ማዕከል ኢትዮጵያ ናት በማለትም ወቀሳቸውንም ሰንዝረዋል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ ወደ ወዳጅነት ደረጃ ተሸጋግሮ የነበረው የኢትዮጵያና የኤርትራ ግንኙነት የ2 ዓመታት ደም አፋሳሹን የትግራይ ጦርነት ያቋጨውን የፕሪቶሪያ ስምምነት ተከትሎ ደብዝዞ መቆየቱ በጋድ ቢታወቅም የየሀገራቱ ኃላፊዎችም እንዲህ ባለ መልኩ አደባባይ በመውጣት ሲወራፈፉ ግን ይህ የመጀመሪያ ሳይሆን አልቀርም። ለመሆኑ ጎረቤታሞቹ ኢትዮጵያና ኤርትራ በግንኙነታቸው ወዴት እያመሩ ይሆን? መቀመጫውን ዩናይትድ ኪንግደም ያደረጉት የአፍሪካ ቀንድ ፖለቲካ ተንታኝ አብዱራህማን ሳይድ የኢትዮጵያ የቀድሞ ፕሬዝደንት ጽሑፍም በመንግስታቱ መካከል ያለውን ግንኙነት ምን ያህል እያሻከረ እንደመጣ የሚያሳይ ነው ብለውታል። የአፍሪካ ቀንድ ፖለቲካን በቅርበት የሚከታተሉት ትውልድ ኤርትራዊው የፖለቲካ ተንታኝ በተለይም አምባሳደር ሙላቱ ከኢትዮጵያ መንግስት ጋር ያላቸው ቅርበት አስተያየታቸውን እንደ መንግስት አስተያየት እንድንወስደው ያስገድዳል ነው ያሉት። ከጎርጎሮሳዊው 2018 ወዲህ በጠቅላይ ሚኒስትር አብይ አህመድ ከኤርትራና ሌሎች ጎረቤት ሀገራት ጋር መልካም የሚባል ግንኙነት መስርተው እንደነበር ያስታወሱት የፖለቲካ ተንታኙ ጠቅላይ ሚኒስትር አብይ አህመድ ስለ ባህር በሮች ጉዳይም ንግግር ማድረግ ከጀመሩና በተለይም ሶማሊያ የግዛቷ አካል አድርጋ ከምትመለከተው ራስ ገዟ ሶማሌላንድ ጋር የወደብ የመግባቢያ ስምምነት ካኖሩ በኋላ በኤርትራ እንደ ስጋት መታየት በመጀመራቸው የመልካም ግንኙነት መስመር አቅጣጫውን የሳተው እዛ ጋ ነው በማለት ምልከታቸውን አጋርተዋል። ትውልደ ኤርትራዊው የፖለቲካ ተንታኝ በኢትዮጵያ መንግስት ባለስልጣን በኩል ኤርትራ ላይ የቀረበውን ክስ ሚዛናዊነት አጠያያቂ ነው ብለውታል። ምንም እንኳን ፕሬዝደንት ኢሳያስ ትክክለኛ አመራር ያላቸውና ትክክለኛ ቀጠናዊ ፖሊሲ እየተከተሉ ነው ባይባልም የቀረበባቸው ክስ ግን ሚዛኑን ያልጠበቀም ነው ባይ ናቸው። በኢትዮጵያ ውጭ ጉዳይ ኢንስቲትዩት በከፍተኛ ኃላፊነት የሚሰሩት የፖለቲካ ተንታኙ ዶክተር ዳርእስከዳር ታዬ ግን የቀድሞ ፕሬዝደንት በኤርትራ ላይ የሰነዘሩት አስተያየት ፍጹም ትክክለኛ ነው ይላሉ። እንደውም የቀድሞ ፕሬዝደንት ዲፕሎማሲያዊ ለመሆን ሞክረዋል እንጂ ኤርትራ የቀጠናው አለመረጋጋት ኃይል ናት በማለትም በኢትዮጵያና ሱዳን ውስጥ በሚስተዋሉ የእርስ በርስ ግጭቶች እጇ ሰፊ ነው በማለትም ሞግተዋል። ኢትዮጵያና ኤርትራ ግጭት ውስጥ ሊገቡ ይችላሉን የተባሉት ሁለቱም ተንታኞች የየራሳቸውን ግምት ገልጸዋል። አሁን ያለው የባለስልጣናት አስተያየት ግንኙነቱ በጣም እየቀዘቀዘ እንዳለ አመላካች ነው ያሉት ዶክተር እስከዳር ኤርትራ ከኢትዮጵያ የውስጥ ግጭቶች ውስጥ እጇን ማስገባቷ እውን ከሆነ መፍትሄውም ያው ሊሆን ይችላልም ብለዋል። የአፍሪካው ቀንድ ፖለቲካ ተንታኙ አቶ አብዱራህማን ነገሩን ወደ ወታደራዊ ግጭት የሚያመራ ይመስላልም ባይ ናቸው። ግንኙነቱን ወደ 2018 ሁኔታም ካልመለሱት ወደ ግጭት የሚገቡ ነው የሚመስለው በማለትም ምልከታቸውን አጋርተዋል። የቀድሞው የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ፕሬዝደንት ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍተት ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለትም ላቀረቡት ክስም የኤርትራው መንግስት ቃል አቀባይ አቶ የማነ ሀገራቸው በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት የላትም በማለት ማሳሰቢያም አቅርበዋል። ይህንን ጉዳይ ተከትሎ በርካቶች የራሳቸውን ሀሳብም በተለያየ መልኩ እያጋሩ የሚገኝ ሲሆን ኢትዮጵያና ኤርትራ ወደ ጦርነት እንዲገቡም ሁለቱም ሀገሮች አይፈልጉምም ተብሏል። ጦርነት በሁለቱም ሀገሮች እንዲፈጠር የሚፈልጉት በጦርነት ግርግር ለመጠቀም የሚፈልጉ የሰው ሀቅ ፈላጊ ወራሪዎችና አንዳንዶች ደግሞ በቀናነት ባለማወቅ የኢትዮጵያ ሀቅ እንዲመለስ የሚመኙ ናቸው። በኢትዮጵያና በኤርትራ መካከል ጦርነት እንዲከፈት የሚፈልጉት እነማን ናቸው ሲልም አንደኛ፣ በኢትዮጵያና በኤርትራ መካከል ጦርነት እንዲከፈት የሚፈልጉት የሀገር ውስጥ ግንቦት ሰባት ባንዳዎች ናቸው። እነዚህ ጥቅመኞች በግርግር ከህወሓት የሚተራረፉ ስልጣንን እናገኛለን በሚል በመሀል ሀገር ህዝብ ጥላቻ ታውረው የሚንቀሳቀሱ ቅርብ ሀሳቢዎች ናቸው። እነዚህ ኃይሎች ከወራሪዎች ጋር ተሰልፈው እንደ ቀድሞ ጊዜ ኢትዮጵያን ለማስወረር ጦርነቱ እንዲጀመር አሰፍስፈው በመጠባበቅ ላይ ይገኛሉ። እነዚህ ኃይሎች በኢትዮጵያዊነት ጭንብልም የሚንቀሳቀሱ ቢሆንም ቁጥር አንድ የሀገር አስደፋሪ ጠላቶች ናቸው ይሏቸዋል። ሁለተኛው ደግሞ ጦርነት ከኤርትራ ጋር እንዲጀመር የሚፈልጉት ደርግ በራሱ አስተዳደራዊ ድክመት እርስ በርሱ ተዋግቶ በሚወድቅበት ጊዜ ሻዕቢያ፣ ህወሓትና ኦነግ ወደ አዲስ አበባ በሩጫ ገብተው መንግስትን በመጣል በተቆጣጠሩበት ወቅት ኢትዮጵያ መንግስት አልባ በመሆን የሚከራከርላት ባጣችባቸው ክፉ ቀናቶች ሻዕቢያ በህገወጥ መንገድ ራሱን ከሳሽና ዳኛ በመሆን በጭፍን ጥላቻና ስግብግብነት ታውሮ ጠራርጎ ከኢትዮጵያ ላይ የወሰደውን የኢትዮጵያን የአፋር ይዞታ የሆነውን የአሰብ የባህር ዳርቻዎችን ከሻዕቢያ በጉልበት እንዲመለስ የሚፈልጉ ቀናና ፍትህ ፈላጊዎችም ናቸው። ሶስተኞቹ ጦርነት በኢትዮጵያና በኤርትራ መካከል እንዲጀመር የሚመኙና እያጎበገቡ የሚገኙት አንደኛው የህወሓት ቡድን ማለትም ከሻዕቢያ ጋር ወዳጅነት ለመፍጠር ደጅ እየጠና ያለው ቡድንን ማለት ነው ሲልም ይህ ኃይል እናም ደጋፊዎቹ ዳግም አዲስ አበባን በወረራ ለመቆጣጠር የሚመኙ ህልመኞች ናቸው። እነዚህ ጥቂት ስብስቦች በኢትዮጵያና በኤርትራ መካከል ጦርነት እንዲጀመር በጣም ይፈልጋሉ። ጠዋት ማታም የደም መፋሰስ እውን እንዲሆንም በመስበክ ላይ ይገኛሉ። እነዚህ ህልመኞች ጦርነት ቢቀሰቀስ ወዲያውኑ ከሻዕቢያ ጋር ተሰልፈው በመዋጋት ወደ መሀል ሀገር ለመሄድና ዳግም ኢትዮጵያን በመውረርም ለመግዛት የሚፈልጉ ናቸው። እንደሚታወቀው ኢትዮጵያ ከኤርትራ ጋር ጦርነት በራሷ ፍላጎት ብትጀምርም በጣም ትጎዳለች። ከፍተኛ ወታደራዊ፣ ኢኮኖሚያዊና ፖለቲካዊ ዋጋ ያስከፍላታል። ብዙ እጥፍ ወታደራዊ የአቅም ብልጫ ቢኖራትም በሚደርስባት የውጭና የሀገር ውስጥ ጫና የተነሳ ጦርነቱን በማሸነፍ ማጠናቀቅ አትችልም። በሀገሪቱ ውስጥ ያለው አለመረጋጋት በእጅጉ ከመባባሱ ባሻገር በሀገር ኢኮኖሚ ላይ አሉታዊ ተጽዕኖ ያሳድራል። እንዲሁም ባለመረጋጋት ላይ የሚገኘው የአፍሪካ ቀንድም ሰላሙን በማጣትም ይታመሳል። በዚህም የተነሳ የአፍሪካ ህብረት፣ መካከለኛው ምስራቅ፣ የአውሮፓ ህብረትና የተባበሩት መንግስታት ጣልቃ በመግባት ኢትዮጵያ የምትጎዳ ይሆናል። በአንጻሩ ኤርትራ በአሁኑ ወቅትም በቀጥታ ከኢትዮጵያ ጋር ጦርነት የመጀመር ምንም አይነት ፍላጎት የላትም። ከኢትዮጵያ የምትፈልገውን ሁሉ ቀን እየጠበቀች ወስዳለች። ኤርትራ ከዚህ ቀደም ለመጀመሪያ ጊዜ ሀገር ስትሆን ሁሉም በራሷ ፍላጎት መሰረት ወስዳ ተገንጥላለች ሲልም በኢትዮ ኤርትራ ጦርነት ወቅትም ለደረሰባት ጉዳት ቂም በቀሏንም በአክሱምና በተለያዩ የትግራይ ቦታዎች ላይም ጣልቃ ገብታ ግፍ በመፈጸም ተወጥታለች። ለጦርነቱ ምክንያትም የሆነውንና በአልጀርሱ ስምምነት መሰረት ይገባኛል የምትላቸውን መሬቶች በሙሉ በትግራይ በነበረው ጦርነት ወቅት ግርግሩን ተጠቅማ ወደ ትግራይ በመግባት ባድመን በሙሉ እንዲሁም ዛላምበሳና ጾረና ጋርም አለኝ የምትለውን መሬቶች ምንም ሳታስቀር ወስዳለች። ከኢትዮጵያ የቀራት የለም። ስለዚህ ጦርነት በራሷ ፍላጎት አትጀምርም። ኢትዮጵያ ከኤርትራ በህገወጥ መንገድ ተወስዶብኛል የምትለውን የባህር ዳርቻዎችን መልሳ መውሰድ የምትችለው እንደ ቀድሞ ጊዜ በኢኮኖሚ እናም በዲፕሎማሲያዊ እንዲሁም በፖለቲካ ጫና በመፍጠር ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ኤርትራን ካለም በመነጠል ክፉኛ በኢኮኖሚና በዲፕሎማሲ እንድትጎዳ በማድረግ ክፉኛም ጎድቷታል። በዛ ወቅትም የደረሰባት ጉዳት በቅርቡ ከኢትዮጵያ ጋር ባደረገችው መልካም ግንኙነት ስምምነትም ማገገም ችላም ነበር። በአሁኑ ወቅትም የኤርትራ ኢኮኖሚ ቆሞ ሊቀር የቻለው በኢትዮጵያ ወታደራዊ ስጋት ነው። ይህም የሆነው ሻዕቢያ ከኢትዮጵያ ያለመግባባት በመውሰዳቸው የባህር ዳርቻዎች በወሰዳቸው የባህር ዳርቻዎች በፍራቻ ቆፈን በወታደር ስልጠና ብቻ ተገድቦ እንዲኖር በመደረጉ ነው። በአጠቃላይ ኢትዮጵያ ከኤርትራ ጋር ጦርነት ብትጀምርም ራሷን የምትጎዳ ሲሆን በአንጻሩ የምትጠቀመው እየሞተ የሚገኘውን ሻዕቢያን ነው። እንዲሁም የጦርነት ግርግሩ የሚጠቅመው በግርግር መሃል ሀገር ስልጣን በግርግር የመሃል ሀገር ስልጣን ዳግም ለመጨበጥ የሚመኘውን አንደኛውን የህወሓት ቡድን ነው። በተጨማሪም በባንዳነት የስልጣን ፍርፋሪ ለመቀራመት የሚመኘውን የግንቦት ሰባት ፖለቲካ አራማጆችና ደጋፊዎች ብቻ ናቸው። የሆነው ሆኖ ግን ኤርትራ የኢትዮጵያን ሀቅ እስክትመልስ ድረስ ለ30 ዓመታት በፍራቻ ቆፈን በመኖር ስትከፍል እንደኖረች ሁሉ በዚህ መንግስትም ልክ በኢህአዴግ ጊዜ እንደተደረገው ሁሉ በጫናው ስር እንድትኖር የተፈረደባት ይመስላልም ሲሉም ተንታኞች ሀሳባቸውን ይገልጻሉ። በመጨረሻም ስለ ኤርትራ ጥምረት ህወሓት መልስ ሰጥቶም ነበር። በዚህ ጉዳይ ላይም የተለያዩ ሀሳቦችም የተሰጡ ይገኛሉ። የህወሓት የጦር መኮንኖች ከኢሳያስ አፈወርቂ ጋር ተገናኝተዋል የሚለውን መረጃ አስተባብለዋል። አንድ የህወሓት ከፍተኛ አመራር ጉዳዩን ነጭ ውሸት ብለውታል። በሳምንቱ መጀመሪያ የፈረንሳዩ አፍሪካን ኢንተለጀንስ የህወሓት ጦር መኮንኖች እና ባለስልጣናት ከኤርትራ ባለስልጣናት ጋር ብሎም ከኢሳያስ አፈወርቂ ጋር ተገናኝተዋል ሲል ምንጮቹን ጠቅሶ ዘገባ ማውጣቱም ይታወሳል። ይህንን ተከትሎ የህወሓት ከፍተኛ አመራር አቶ አማኑኤል አሰፋ በሰጡት ምላሽም ጉዳዩን ነጭ ውሸት ሲሉም ገልጸውታል። ከሰሞኑ በተለያዩ ሚዲያዎች የህወሓት ወታደራዊ መኮንኖች ከኤርትራ ባለስልጣናት ጋር ግንኙነት ማድረጋቸውን አልፎም ተርፎም ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በአስመራ በሚስጥር ተገናኝተዋል ለሚለው ዘገባም አቶ አማኑኤል መሰረተ ቢስ ሲሉም ውድቅ አድርገውታል። ወደ ተመልካቾቻችን ለዛሬ የነበረን ትንተና ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ ቸር ቆዩልን።